መተግበሪያውን ለማውረድ ወደ Play Store እንገባለን። የምታዩትን ይመስላል ሎጎው ወይም መልኩ። ወደ ታች እንሄዳለን። ወደ ታች ስንሄድ እንደምታዩት ከ100 ሚሊዮን ሕዝብ በላይ ይህንን application አውርዶ ይጠቀመዋል ማለት ነው። እንወጣና ወደ application ኑ እንገባለን ማለት ነው። ይህንን የምታዩትን ይመስላል interface ኡ application ኑ። እዚህ ጋር main storage አለ። ይሄ የቀፎ memory ያችን ነው። Memory card የምትጠቀሙ ደግሞ ከሆነ external እዚህ ጋር ያመጣልናል SD card ብሎ። እኔ memory ስለማልጠቀም ነው። እዚህ ጋር downloads የሚል አለ። እዚህ ጋር የምናወርደው ፋይሎች እዚህ ጋር ይቀመጡናል። እዚህ ጋር storage analysis አለ። እዚህ ጋር image አለ። እዚህ ጋር ኦዲዮ፣ እዚህ ጋር ቪዲዮ፣ document አለ፣ app ኦች አሉ። ይህን እያንዳንዱን የምናይ ይሆናል። እሺ፣ ወደዚህ ንግባ። Main storage ላይ በምንገባበት ጊዜ እንደምታዩት ጠቅላላ ያለውን ፋይል አምጥቶልናል። እዚህ ጋር አቀማመጡ ካልተመቸን ወደ ጎን እችን click እናደርግና እዚች ላይ እችኛዋን አንዴ ስንመርጥ እንደምታዩት ወደ ታች ይደረድርልናል ማለት ነው። ካልፈለግን ደግሞ እችኛዋን ነክተን እንደነበረ መመለስ እንችላለን ማለት ነው። ለመውጣት እችን home button ኗን እዚች ጋር አንዴ click በምናደርግበት ጊዜ ይወጣልናል። እዚህ ጋር download ስንገባ ደግሞ አዳዲስ ከ Chrome ሊሆን ይችላል፣ ከቴሌግራም ሊሆን ይችላል፣ ያወረድናቸውን ፋይሎች download ብሎ downloads ብሎ እዚህ ጋር ያስቀምጥልናል ማለት ነው። ለመውጣት አሁንም እችን የ home ምልክቷን እነካለን። እዚህ ጋር ሶስተኛውና እኔ በጣም የምወደው feature ይሄን ነው። Storage analysis የሚለውን እዚህ ጋር እንዲህ click እናደርጋለን። ይሄ ምንድን ነው መሰላችሁ ጥቅሙ? ይሄ application ኖቹን የቪዲዮ፣ የአውዲዮ፣ ጠቅላላ እያንዳንዱን document ምን ያህል ቦታ እንደያዘ ይነግረናል ማለት ነው። እሺ፣ እዚህ ጋር main storage ኣችን ነው ይሄ። Image አለ። Image 1.7 GB ይዟል እያለ ነው። ቪዲዮ 1.8 GB እዚህ ጋር ይዟል እያለ ነው። Archives file፣ የተለያዩ ፋይሎች ደግሞ 2.9 ሜጋባይት ይዘዋል እያለ ነው። እንደምታዩት ነው እንግዲህ አውዲዮ 538 ሜጋባይት፣ document የተለያዩ ፋይሎች PDF ምናምን ሊሆን ይችላል 172 ሜጋባይት፣ ሌላ የተለያዩ ነገሮች ደግሞ 95 ሜጋባይት ይዘዋል እያለ ነው። አይ more ማለት እንችላለን። እሺ፣ ወደ ታች ደግሞ እንሂድ። እዚህ ጋር application 14.74 GB ይዟል እያለኝ ነው application ኖችን። ይሄ ደግሞ ትላልቅ ፋይሎችን ቪዲዮ ሊሆን ይችላል፣ ፋይል ሊሆን ይችላል። እዚህ ጋር 2.32 GB ይዟል ትላልቅ ፋይሎችን። More እያልን እናየዋለን። እሺ፣ ከ more እንጀምር፣ ከላይ እንጀምር። እዚህ ጋር more ልበለው ወደ ውስጥ እንዲያስገባኝ ማለት ነው። አንዴ click እናደርገዋለን። እንደምታዩት ነው ጠቅላላ አመጣልኝ ማለት ነው። መዝሙር የሚለው folder ውስጥ 24 items አለ። እዚች ጋር አያት 24 items አለው። የያዘው ቦታ ደግሞ 0.97 GB ማለት ያው 950 ሜጋባይት ማለት 1 GB በሉት፣ ያው 1 GB ይዟል። እዚህ ጋር alarms የሚለው ደግሞ ሶስት items አለ፣ ሶስት items አለ፣ 697 ሜጋባይት ይዟል። DC የሚለው ደግሞ 17 items አለው። የያዘው size 481 ሜጋባይት ይዘዋል እያልን ወደታች መውረድ እንችላለን። እንደዚህ የያዙትን በጠቅላላ ይነግረናል ማለት ነው። ስለዚህ የትኛው folder ብዙ ሜጋባይት እንደያዘ ማወቅ እንችላለን ማለት ነው። ወደ ውስጥ እንግባ እስኪ። መዝሙር የሚለው ላይ ልግባ። እንደምታዩት እዚህ ጋር እቺ ኦርቶዶክስ በገና የምትለዋ 97 ሜጋባይት፣ ለምሳሌ እዚህ ጋር ክብሬ ነው የሚለው 21 ሜጋባይት እያያችሁት ነው። ሜጋባይትን ያስቀምጥናል። ውስጥ በገና ስንገባ ደግሞ በገና 394 ሜጋባይት 19 የተለያዩ ፋይሎችን ይዘልናል። ስንገባ 19 ይዞ እናገኘዋለን። እሺ፣ እንመለሳለን። ለመመለስ እዚች ጋር ያለችዋን አንዴ click፣ ከዛ አሁንም ድጋሚ እቺ እዚች ጋር ያለችውን ስናደርገው ይመለስልናል ማለት ነው። ይሄ storage ኣችን ማን ምን እንደያዘ፣ ስንት ሜጋባይት እንደያዘ analysis የሚሰራልን የምናይበት ማለት ነው። ለመመለስ እችን እንካ፣ እችን ይህን ይመስላል የፋይሉ። የ application ኑ ደግሞ እዚህ ውስጥ አለ። More ን ብለን እንየው፣ ውስጥ ያስገባናል። More ስንለው እንደምታዩት 1.15 GB ይዟል። WPS Office ይለናል። Cam Scanner ደግሞ 0.91 GB፣ Aux የሚለው 890 1 ሜጋባይት እያለ ሁሉንም የያዘውን ይነግረናል ማለት ነው። እያያችሁት ነው። ይሄ ለምሳሌ አሁን እዚህ ጋር ያለው ከሁሉም ቴሌግራም 660 ሜጋባይት ይዟል ፋይሉ ምናምን ማለት ነው። ይሄ application ይሄ ጠቅላላ ይህንን ይዟል ማለት ነው። ጠቅላላ 14.74 GB ይዟል application ብቻ ማለት ነው። እዚህ ጋር ታች በምንገባበት ደግሞ more በምንለው ሰዓት ደግሞ እዚህ ጋር ትላልቅ ፋይሎችን ያሳየናል። ትላልቅ የሚላቸውን ለምሳሌ ይሄ የበገና መዝሙር የሚለው 146 ሜጋባይት ነው እያለ እያለ ትላልቅ የሚላቸውን ፋይሎች በራሱ መርጦ ያሳየናል ማለት ነው። እሺ ለመውጣት አሁንም እችን ካለን እሺ ለመመለስ ወደ መጣንበት እችን አንዴ click እናድርግ። ተመለሰልን። እዚህ ጋር image አለ። Image ማለት ያው image ን ብቻ የሚያሳየን ነው። እንደምታዩት ነው። Image ን ብቻ ከፋፍሎ ያሳየናል። Image ን ለምሳሌ ቴሌግራም የሚለው ውስጥ 200 አይደለም 2615 ሜጋባይት ሳይሆን ፋይሎች የተለያዩ ፋይሎች ይዟል። Mistake ቴሌግራም የሚለው ጋር 2615 የተለያዩ image ኦችን ወይም ፎቶዎችን ይዘዋል ማለት ነው። እንደምታዩት እዚህ ጋር ካሜራ የሚለው ደግሞ 44 ፎቶዎችን ይዟል። እዚህ ጋር screenshot 647 ገብተን ለምሳሌ screenshot ብናየው 647 የተለያዩ ፎቶዎችን ወይም image ኦችን እናገኛለን። ያያችሁትን ለማውጣት እችን አንዴ click እናደርጋለን። እዚህ ጋር ደግሞ አቀማመጡን ለማስተካከል ከፈለግን እችን እንደ ቅድሙ እችን እዚች ጋር ያለችዋን view አንዴ እንነካና እችኛዋን በምነካበት ጊዜ ወደ ታች ያደርግልናል ማለት ነው። ግን የሚያምረው እንደዛኛው ስለሆነ እንደዛኛው ብታደርጉት አሪፍ ነው። እንደዛ አድርገውና እሺ ልውጣ። ይህንን ይመስላል እንግዲህ ወደ ታች ብንሄድ ብዙ የተለያዩ ፋይሎች አለ። በየ folder folder ከፋፍሎ ያስቀመጠልን ማለት ነው። ለመውጣት እችን home ምልክቷን አንዴ click። እሺ ቀጣይ አውዲዮ ነው። አውዲዮ የያዘው እዚህ ጋር እንደምታዩት 537 ሜጋባይት ይዟል። አውዲዮ በውስጡ 52 item ኦች አሉ ወይም folder ኦች። እንግባ። ያያችሁት ነው። የተለያየ folder አለ እዚህ ጋር መዝሙር የሚለው ላይ ለምሳሌ ሲገባ እንደምታዩት ነው ብዙ ይዟል። እዚህ ጋር voice record የምትለው ሁለት ይዛለ ይለኛል። ስገባ ሁለት ነው የማገኘው ማለት ነው። እንደገና ደግሞ እዚህ ጋር English language የሚለው ላይ አራት ይዟል እያለኝ ነው። ስገባ አራት ነው የማገኘው ማለት ነው። እዚህ ላይም መክፈት ማጫወት እችላለሁኝ። እሺ ለመመለስ ወደ home እዚህ እነካለሁ ድጋሚ። Image ጋር ቅድም ያላሳየኋችሁ እዚህ ጋር 4073 items ይላል። እዚህ ጋር የያዘው ኢሜጁ 1.5 GB ነው ጠቅላላ ኢሜጁ ማለት ነው። ቅድም እንዳየነው እዛ። እዚህ ጋር ቪዲዮ አለ። ቪዲዮ ጋር እንገባለን። ቪዲዮ 1.8 GB ይዟል። 58 items አለው በውስጡ። እሺ እንደምታዩት ነው። ለምሳሌ እዚህ ጋር እንግባ። Chat ሁለት አለው። እዚህ ጋር ስናፕ ቲዩብ የሚለው 15 አለው። 15 ቪዲዮ እዚህ ጋር ስንገባ 15 እናገኛለን። እዚህ እንደዚህ ነው ማለት ነው። ለመውጣት እችን እንነካለን። እዚህ ጋር document አለ። Document የሚለው ደግሞ 158 ሜጋባይት ይዟል። በውስጡ 116 items ይዟል። እንደምታዩት ነው። እችን አቀማመጧ እንደ ቅድሙ እናስተካክል። ወደ ጎን እናርጋት እንዲመቸን። እዚህ ጋር click ወደ ጎን ሆነ። በውስጡ PDF ኦችን ነው ብዛት document ሲባል የሚይዘው PDF፣ PowerPoint፣ Word የመሳሰሉትን ነው። ለመውጣት እችን እንካ። እዚህ ጋር application የሚል አለ። Application 13.4 GB ይዟል። 81 application አለው። እኛ የጫንበት ነው ይሄ by the way። ይሄ በዚህ በኩል ያለው download የሚለውን ስነካ እኛ የጫንነው application ይመጣልናል ጠቅላላ ማለት ነው። All ስንለው እዚህ ጋር ደግሞ all ስንለው የ system ኡም እኛ የጫነውንም አንድ ላይ ያመጣልናል ማለት ነው። ጠቅላላ እኛ የጫነውንም የ system ኡ። ስለዚህ system ኡ ምንም አያደርግልንም። እዚህ ጋር እንመለስ። Download ላይ authenticate የሚል አለ፣ ብዙ አለ። ለምሳሌ ይሄን እንየው። Authenticate የሚለውን እዚህ ጋር በዚህ በኩል ነው የምነካው። አንዴ click እናደርገዋለን። እዚህ ጋር እንደምታዩት ብዙ feature ኦችን አመጣልኝ። እዚህ ጋር uninstall ማድረግ እችላለሁ፣ ማጥፋት ማለት ነው። ለምሳሌ uninstall አደረኩት እዚህ ጋር። ከዛ እዚህ ጋር ትፈልጋለህ እርግጠኛ ነህ እያለኝ ነው። Okay ብለው uninstall ያደርግልኛል፣ ያጠፋዋል ማለት ነው ከስልኬ ላይ። አይ እኔ ስለማልፈልግ cancel እለዋለሁኝ።
እሺ፣ ድጋሚ እንንካ። እዚህ ጋር ደግሞ ሁለተኛ backup ይለናል። እዚህ ጋር backup ባደረገው ፋይል ላይ ያስቀምጥልኛል፣ file manager ላይ ማለት ነው። File manager ላይ ያስቀምጥልኛል። ወደ ላፕቶፔ መላክ እችላለሁ። በብሉቱዝ ደግሞ ለሰዎች share ማድረግ እችላለሁ፣ የመሳሰሉትን። ለምሳሌ እዚች ጋር ካልኩሌተር የምትለዋን እዚህ ጋር ላይ እና እስኪ open ልበል። Wow, amazing! እንደምታዩት ነው። እዚህ ፋይል ላይ መክፈት እችላለሁ ማለት ነው። በዚህ በኩል በምትነኩበት ጊዜ የት ይሄዳል ማለት ነው? System ውስጥ ይሄዳል። እያያችሁት ነው። System ውስጥ ይሄዳል። System ውስጥ ይሄዳል። ስለዚህ እንውጣ። ይህንን ይመስላል። Backup ን ላሳያችሁ። አንዴ ይቺን click አደረኩኝ። Backup አድርግልኝ አልኩት። ማለትም ፋይሉን backup አድርገህ ወደ file manager ያስቀምጥልኝ ልበለው ነው። Backup የምትለዋን አንዴ click። እንደምታዩት backup አድርጎ ሲጨርስ አያትችን ምልክት አመጣት። እዚች ጋር ትታያቸዋለች፣ የ memory ምልክት እች። እንደዚህ የሆነ ማለት backup ሆኗል ማለት ነው። ለምሳሌ በዚህ ድጋሚ እንይ። እዚህ ጋር አንዴ፣ እዚህ ጋር እንደምታዩት መጀመሪያ የለውም ነበር። አንዴ click አደረኩ፣ backup አደረኩ። ካረኩ በኋላ እያያችኋት ነው። እቺ ጥቁር አመጣት። እቺ መጣች ማለት backup ሆኗል ማለት ነው። እንየው፣ ወደ ፋይል ገብተን እንየው። እሺ፣ እዚህ ጋር main storage ላይ ልግባ። እዚህ ጋር backup የሚል አለ እንደምታዩት፣ app የሚል አለ። እዚህ ጋር ደግሞ backup፣ እዚህ ጋር apps፣ wow፣ እንደምታዩት ነው። እቺንና እቺን አሁን backup አድርገናት ነበር ማለት ነው። ስለዚህ ይህንን ወደ ላፕቶፓችን መላክ እንችላለን፣ በብሉቱዝም መላክ እንችላለን ማለት ነው ለሰው። ለምሳሌ በብሉቱዝ ለመላክ እቺን አንዴ በዚህ በኩል click እናደርጋለን። ከዛ እዚህ ጋር more የሚል አለ። እዚህ ጋር more የምትለዋን እንነካና እዚህ ጋር share እንለዋለን። Share የምትል ምልክት አለ። Share እንልና እዚህ ጋር የተለያየ ያስመርጠኛል። ወደ ታችን ሂድና እኔ ብሉቱዝ እለዋለሁ። እንደምታዩት ነው። ብሉቱዝ አገናኝተን መላክ እንችላለን ማለት ነው ለሰው በብሉቱዝ። ስልኩ ላይ ያ ሰው Xender ወይም ሌላ ፋይል መቀበያ መተግበሪያውም application ከሌለው እንደዚህ በብሉቱዝ እንልክለታለን ማለት ነው። እሺ፣ እዚህ ጋር 9.43 ሜጋባይት ይላል። እዚህ ጋር 8.94 ሜጋባይት ነው ይሄ መተግበሪያ ማለት ነው። ይህን ይመስላል ማለት ነው። እችን home ነክተን እንወጣለን። እዚህ ጋር ደግሞ new file የሚል አለ። New files፣ እዚህ ጋር አዳዲስ ፋይሎችን ስንቀበል፣ ስናወርድ፣ ብቻ በተለያየ ምክንያት የምንቀበለውን አዲስ ፋይል እዚህ ጋር new file ብሎ ያመጣልናል። እንደምታዩት ነው ቤተሰብ፣ ያያችሁት ነው። እዚያ የቅርብ የቅርብ ፋይሎችን ነው እዚህ ጋር ድርድር ያደርገልኝ። በቃ ለመውጣት እችን እንካለን። እሺ፣ እዚህ ጋር የመጨረሻና በጣም የምወደውን feature ላሳያችሁ። Recycle bin የሚባል አለ። Recycle bin ሳናስበው የ delete ነው ፋይል መልሶ ማግኛ ማለት ነው። እሺ፣ እሱን ለማስተካከል እዚህ ሶስት ነጠብጣብ አለች፣ እዚች ጋር አንዴ ሳንነካለን። እዚህ ጋር setting አለ። Setting ውስጥ እንገባለን። ከዛ እዚህ ጋር እንግዲህ recycle bin setting የሚል አለ። እዚች ጋር እቺን እና እቺን ሁለቱንም እናበራቸዋለን። ከዛ እንመለሳለን። እሺ፣ አሁን እዚህ ጋር የሆነ ቪዲዮ ል delete ነው። ቪዲዮ ውስጥ ልግባ። እዚህ ውስጥ ልግባና ል delete፣ delete፣ እዚህ ጋር ል delete አንድ ቪዲዮ እንደምታዩት ነው። ይህን feature ለማምጣት ነው። እዚህ ጋር move to recycle bin ይላል። እርግጠኛ ነኝ ይህን ቪዲዮ ለመ delete ይላል። እዚህ ጋር permanent delete ብዬ እዚህ ጋር okay ካልኩት ከስልኬ ጠቅላላ ከስልኬ ያጠፋዋል ማለት ነው። እዚህ ጋር permanent አድርጌ okay ካልኩት permanently ይደልተዋል። ማለትም አላገኘውም ይሄን ፋይል ከዚህ በኋላ ማለት ነው። No፣ ዝም ብሎ ይጥፋ ካለን ደግሞ፣ ማለትም እችን check ሳናደርግ፣ tick ሳናደርግ አይ ብለን እዚህ ጋር okay የምንለው ከሆነ ደግሞ move to recycle Bin የምትለዋ ውስጥ ያስቀምጥልናል። Recycle bin ውስጥ ያስቀምጥልናል ማለት ነው። ለምሳሌ ላጥፋ። እሺ፣ አጠፋሁት አይደለ? ከዛ እዚች home ክቼ ልመለስ። እንደምታዩት ነው። እስካሁን እቺ ፋይል የለችም ነበር። እቺ ፋይል የለችም ነበር። አሁን ሳናስበው ያጠፋነው ፋይል ካለ እዚህ ጋር ያመጣልናል። አንድ image ም ላጥፋ ዝም ብዬ፣ ለምሳሌ እቺ ላጥፋ፣ delete። አሁንም እንደ ቅድሙ ዝም ብሎ delete ልበለው፣ recycle bin ውስጥ አስቀምጠው ዝም ብለህ delete ና ልበለው። Okay እሺ፣ እንወጣለን። እንግዲህ ቤተሰብ ሁለቱም ፋይል አጥፍቻለሁ፣ አይታችኋል። አሁን እንግባ እዚህ ጋር recycle bin ውስጥ። ከዛ እዚህ ጋር more እንለዋለን። እንደምታዩት ነው። ከዛ ያጠፋሁትን ፋይል ቀጥታ አላጠፋብኝም፣ recycle bin ውስጥ አስቀምጦልኛል። ያ ማለት ሁለተኛ እድል ሰጥቶኛል ማለት ነው። ድንገት ተሳስቼ እንኳን ካጠፋሁት እዚህ ያስቀምጥልኛል ማለት ነው። Permanent ሳልል ካላጠፋሁት እዚህ ውስጥ አገኘዋለሁ ማለት ነው። አይ እንደው ከነጭራሹ ይሄ ፋይል አያስፈልገኝም ይጥፋ የምንል ከሆነ እንደምታዩት እዚህ ጋር አንዷን እንነካና እዚህ ጋር tick አድርገን permanent delete እንላለን። Permanent delete እንለውና እዚህ ጋር እርግጠኛ ነኝ ይለናል። Okay ካለው በቃ ይህን ፋይል ደግመን ማግኘት አንችልም ማለት ነው። እዚህ ስልክ ውስጥ ይጠፋል። Cancel እለዋለሁ እኔ። እዚህ ጋር አይ መመለስ ነው የምፈልገው ካልን ደግሞ እዚህ ጋር restore የምትል እዚህ ጋር አለች፣ እያያችኋት ነው። Restore ማድረግ እንችላለን ማለት ነው። ለምሳሌ እኔ ሁለቱንም restore ላድርግ፣ ሁለቱንም tick አድርጌ restore ላድርገው፣ ተመለሰ ማለት ነው። እንደምታዩት recycle bin ኗ ከዚህ ጠፋች ማለት ነው። እንሂድ እና እንይ ቪዲዮን እኔ መጀመሪያ እዚህ ጋር ነው ቅድም የገባሁት። ይኸው እንደምታዩት ነው። እዚህ ጋር ያላያችሁት ተመለሰ ማለት ነው። እንወጣለን። አሁንም image ኡን ወይም ፎቶውን እንይ image ውስጥ እንገባለን። ይኸው እዚህ ውስጥ ነበር ቅድም የገባሁት፣ እንደምታዩት ነው። አለ ይሄም አልጠፋም ማለት ነው። ስለዚህ recycle bin ኡ እንደዚህ ማየት እንችላለን ማለት ነው። ይህ file manager በጣም እንደተመቻችሁ ተስፋ አለኝ። አውርዱና ተጠቀሙበት። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ። ለቻናላችን አዲስ ከሆናችሁ subscribe ያድርጉ።